የኢትዮጵያ ጥምር ጦር በአዲስ መልክ ማጥቃት መጀመሩ፣ የባጃጅ አሽከርካሪው ያገኘውን 130 ሺህ ብር ለባለቤቱ መመለሱ፣ ብሪታንያ ለዩክሬን 2.63 ቢሊዮን ዶላር ድጋፍ ለማድረግ ቃል መግባቷ፣ ታዋቂው ባለሀብት አቶ ወርቁ አይተነው የአየር ትራንስፖርት ኩባንያ ለማቋቋም በሂደት ላይ መሆናቸውንና ኢትዮጵያን ህንድን አደነቀች የሚሉት በዕለቱ ወደ እናንተ የምናደርሳቸው ዋና ዋና ዜናዎቻችን ናቸው። ሰላም ጤና ይስጥልን ውድ የዝግጅቶቻችን ተከታታዮቻችን፣ እንደምን ቆያችሁ? ይህ ለእናንተ የመረጥናቸውና ያዘጋጀናቸውን አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናቀርብበት ሰዓታችን ነው። እስከ ዝግጅታችን መጨረሻ ድረስ አብራችሁ እንድትቆዩን እየጋበዝን ለዕለቱ ወደ አዘጋጀናቸው ዝርዝር መረጃዎቻችን እንለፍ። የኢትዮጵያ ጥምር ጦር በአዲስ መልክ ማጥቃት ጀመረ። የኢትዮጵያን ጥምር ጦር ጥቃት መቋቋም ያቃተው ጌታቸው ረዳ ዛሬ ኤርትራ ሙሉ ጦርነት ከፍታብናለች ሲል በማህበራዊ ትስስር ገጹ ላይ መረጃ ማውጣቱ ታውቋል። ምንም እንኳ ኤርትራ በባድመ በኩል ህወሓት የከፈተባትን ጦርነት እየተከላከለች መሆኑ ቢታወቅም በአብዛኛው ግንባር ግን ሙሉ በሙሉ ጥቃቱን በአዲስ መልክ የጀመረው የኢትዮጵያ ጥምር ጦር መሆኑ ታውቋል። ጥምር ጦሩም ከዛሬ ጠዋት ጀምሮ ከፍተኛ ማጥቃት የጀመረ ሲሆን ማጥቃቱንም በኢሮብ፣ ማይኮሃሊ፣ ዝባን ጌደና፣ አአዲዋላ፣ ጾረና እና ዛላምበሳ በኩል እንደሆነ የመረጃ ምንጮቻችን ዘግበዋል። ይህ በእንዲህ እንዳለ የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን ድረስ ከ150 ሺህ በላይ ታጣቂ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች መግለጻቸው እየተነገረ ነው። ቡድኑ ዳግም ጦርነት ከቀሰቀሰ ከነሐሴ 18 2014 ዓ.ም ጀምሮ ባሉት 26 ቀናት ውስጥ 150 ሺህ ታጣቂዎች እንደተገደሉበት መረጃዎች በመውጣት ላይ ሲሆኑ ከፍተኛ ድንጋጤ ውስጥ የገቡት የቡድኑ አመራሮች ከዚህም በላይ እውነታውን ለትግራይ ሕዝብ የደረሰ ጊዜ ቡድኑ ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡ እያሳሰቡ መሆኑ ታውቋል። በዚህ ሳምንት በሰቆጣ ግንባር ውጊያ ሲያካሂድ የነበረው የጠላት Army 26፣ Army 22 እና Army 33 ሙሉ በሙሉ የተደመሰሰ መሆኑ የታወቀ ሲሆን በአፋር ግንባር በተለይ በቢሶበር እና ወርቄ አካባቢ ሲዋጋ የነበረው በኦዲ አባተ የሚመራው የጠላት Army 44 ደግሞ 75% የሚሆነው ኃይሉ መደምሰሱን የመረጃ ምንጮቻችን ገልጸዋል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት Army 42 ኃይል አብዛኛው ተደምስሶ ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠው ታውቋል። በዚህም ምክንያት ጠላት የተበታተነውን ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሂድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝ ለማወቅ ተችሏል። በተያያዘ ዜና ኢትዮጵያ በአሁኑ ጊዜ ለማንም የማይበገርና በእሳት ተፈትኖ ብቃቱና ጀግነቱን ያረጋገጠ ማንኛውንም ጥቃት በብቃት መከላከል የሚችል የክንደ ብርቱ ጥምር ጦር ባለቤት ናት ሲል የብልጽግና ፓርቲ በማህበራዊ ትስስር ገጹ ላይ ገልጿል። ፓርቲው እንደገለጸው ከሆነ ጥምር ጦሩ አገሩ የጣለችበትን ኃላፊነት በአግባቡ እንዲወጣ ለማስቻል መላው ኢትዮጵያውያን ከዳር ዳር በመነሳት ኃላፊነታቸውን እየተወጡ ይገኛሉ ብሏል። በኢትዮጵያ ላይ እየተቃጣ ያለውን ጥቃት ለመከላከል መስዋዕትነት እየከፈለ ያለው ጥምር ጦር ህዝባዊ ባህሪውንና ጀግንነቱን ጠብቆ ህዝብ የጣለበትን አገራዊ ተልዕኮውን በኃላፊነት ለመወጣት በመስዋዕትነት የኢትዮጵያን አንድነት በማስጠበቅ ህዝቦች በፍቅርና በጋራ የሚኖርባትን ውድ ሀገሩን ከማንኛውም ጠላት በመከላከል ህያው ታሪክ የሰራና እየሰራ የሚገኝ ህዝባዊ ኃይል መሆኑን ጥርጥር የለውም ሲል ፓርቲው ገልጿል። በኮምቦልቻ ከተማ የባጃጅ አሽከርካሪ ባጃጅ ውስጥ የተረሳ 130 ሺህ ብር ለባለቤቱ መመለሱ ተነገረ። በባጃጅ ስራ የሚተዳደሩት አቶ ኢማም መሐመድ መስከረም 6 2015 ዓ.ም ዕለት አርብ ከጠዋቱ 4 ሰዓት አካባቢ ባጃጃቸው ላይ ወድቆ ያገኙትን 130 ሺህ ብርን ለባለቤቱ ለአቶ ኑረዲን ያለምንም ድርድርና ማባበያ ሊመልሱ መቻላቸው ታውቋል። እንደ ዘገባው ከሆነ የገንዘቡ ባለቤት አቶ ይማም መሐመድ ላሳዩት ታማኝነት የገንዘብ ስጦታ ቢያበረክቱላቸውም ለመቀበል ፈቃደኛ ሳይሆኑ ቀርተዋል። የኮምቦልቻ የባጃጅ ማህበራት የቦርድ ሰብሳቢ አቶ ፍቅሩ ወልደ ጻዲቅ በኢማም መሐመድ ተግባር እንደኮሩ ተናግረው በኮምቦልቻ ከተማ የባጃጅ ባለንብረቶች ማህበር ስም የአክብሮት ምስጋናቸውን በማቅረብ ተመሳሳይ የተቀደሰ ተግባር የፈጸሙ የባጃጅ አሽከርካሪዎች መኖራቸውንም ጨምረው ገልጸዋል። እኒሁ ሰው የኮምቦልቻ ከተማ አስተዳደርም ከንቲባ መሐመድ አሚን የሱፍ ለታማኝ የባጃጅ አሽከርካሪ ለአቶ ይማም መሐመድ ለሰራው መልካም ተግባርም በጽህፈት ቤታቸው ጠርተው 5,000 ብር ሽልማትና እውቅና በከተማ አስተዳደሩ ስም አበርክተውለታል።
የሰራው መልካም ተግባርም የመልካም ስነ ምግባር መገለጫ ነው በማለት እውቅና የሰጡት ሲሆን፣ ያደረገው በጎ ተግባር ለሌሎች አርአያ የሚሆን በመሆኑ ካንተ ብዙዎች ተምረው ከተማችንን የታማኞች ከተማ እንድትሆን እንደ ከተማ አስተዳደሩ እንፈልጋለን ብለዋል። መረጃው የኮምቦልቻ ከተማ ኮሚኒኬሽን ነው። ታዋቂው ባለሀብት አቶ ወርቁ አይተነው ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑ ተሰማ። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረቱ ሲሆን፣ የአየር ትራንስፖርት አገልግሎት ፍቃድ ከኢትዮጵያ አቪዬሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተነግሯል። አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላኖችን አስገዝቶ የመስራት እቅድ እንዳለው ኢትዮ የንግድና ኢንቨስትመንት መድረክ መዘገቡን ኢትዮ ኤፍኤም 107.8 ገልጿል። አቶ ወርቁ አይተነው ግዙፍ የሆነውን የደብሊው ኤ የምግብ ዘይት ፋብሪካ የገነቡ ሲሆን፣ በቅርቡ በ1 ቢሊዮን ዶላር ወጪ የሲሚንቶ ፋብሪካ ለመገንባት እንቅስቃሴ መጀመራቸው መነገሩ ይታወሳል። ኢትዮጵያ ህንድ የያዘችውን የማያዳላና ጣልቃ ገብ ያልሆነ አቋምን አደነቀች። ኢትዮጵያ የተመድ የጸጥታው ምክር ቤት ተለዋጭ አባል የሆነችው ህንድ የያዘችውን የማያዳላና ጣልቃ ገብ ያልሆነ አቋምን አድንቃለች። በኒውዮርክ እየተካሄደ በሚገኘው 77ኛው የተመድ ጠቅላላ ጉባኤ ላይ የተሳተፉ ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጉባኤው ጎን ለጎን ከህንድ የውጭ ጉዳይ ሚኒስትር ዶክተር ኤስ ጃይሻንካር ጋር ተወያይተዋል። በውይይቱም የህንድ ኢንቨስተሮች በኢትዮጵያ ያለውን የኢኮኖሚ አማራጮችና የፋይናንስ ዘርፍ ለውጥ ያመጣውን እድሎች እንዲጠቀሙ አቶ ደመቀ ጋብዘዋል። አሸባሪው ህወሓት ለሶስተኛ ጊዜ በኢትዮጵያ የከፈተውን ጦርነት በተመለከተም ለህንድ የውጭ ጉዳይ ሚኒስተር ያስረዱ ሲሆን፣ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረው ችግር በሰላም እንዲፈታ የወሰዳቸውን እርምጃዎች አብራርተዋል። ህንድ እንደ ተመድ የጸጥታው ምክር ቤት ተለዋጭ አባልነት ኢትዮጵያ በፈተና ላይ በወደቀችበት ጊዜ ላሳየችው ሞራላዊ ያላዳላና ጣልቃ ገብ ያልሆነ አቋምም አቶ ደመቀ ምስጋና አቅርበዋል። የህንድ ውጭ ጉዳይ ሚኒስተር ዶክተር ኤስ ጃይሻንካር በበኩላቸው በኢትዮጵያና በህንድ መካከል ያለውን ግንኙነት ለማጠናከር በርካታ እድሎች አሉ ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አመላክቷል። የብሪታንያ ጠቅላይ ሚኒስትር ለዩክሬን 2.63 ቢሊዮን ዶላር ድጋፍ ለማድረግ ቃል መግባታቸው ተዘገበ። አዲሷ የብሪታንያ ጠቅላይ ሚኒስትር ሊዝ ትሬስ ለዩክሬን ጦርነት ድጋፍ የሚሆን የ2.63 ቢሊዮን ዶላር ድጋፍ እናደርጋለን ያሉ ሲሆን፣ ይህ ገንዘብ አገሪቱ ከዚህ በፊት ኪየቭ ከሩሲያ ጋር ለምታደርገው ጦርነት ከመደበችው የገንዘብ መጠን እንደሚበልጥ ተነግሯል። ሊዝ ትሬስ እንግሊዝ በእያንዳንዱ እርምጃ ከዩክሬን ጎን ሆና ትቀጥላለች ሲሉ ቃል አቀባይ መናገራቸውን ፋይናንሻል ታይምስ ዘግቧል። ለንደን እንደ አውሮፓ አቆጣጠር በ2022 ለኪየቭ ካደረገቻቸው የ2.63 ቢሊዮን ዶላር ድጋፍ አኳያ ለዩክሬን ትልቅ ወታደራዊ ድጋፍ ያደረገች ሀገር መሆኗ መረጃዎች ይጠቁማሉ። ሩሲያ ታዳጊ ለሆኑ የአፍሪካ ሀገራት ማዳበሪያ በነጻ ልታቀርብ መሆኑ ተሰምቷል። የሩሲያ የማዕድንና የፖታሽ ማዳበሪያዎች አምራች ዩራቼልም ምርቶቹን ለአፍሪካ በነጻ ለማቅረብ መወሰኑ የኩባንያው ዋና ስራ አስኪያጅ ዲሚትሪ ኮንያቭ አስታውቀዋል። በዚህ የመጀመሪያውን የ25,000 ቶን ማዳበሪያ ወደ ቶጎ እንደሚላክም ነው የገለጹት። የኩባንያው ዋና ስራ አስፈጻሚ ሀገሪቱ ማዳበሪያ መስጠቷና ወደ ውጭ መላኳ በምግብ ዋስትናዋ ላይ አንዳች ችግር አይፈጥርም ሲሉ ነው የገለጹት። በዚህ ወር መጀመሪያ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በሻንጋይ የትብብር ድርጅት የመሪዎች ስብሰባ ላይ በምዕራብ ዓለም በተጣለባት ማዕቀብ ሳቢያ በወደቦች የተጠራቀመ 300 ሺህ ቶን ማዳበሪያ ለታዳጊ ሀገራት በነጻ ታቀርባለች ማለታቸው ይታወሳል። ፑቲን ሩሲያ የማዳበሪያ ምርቷን ወደ አውሮፓ ህብረት ለመላክ የሚያስችለውን ውሳኔ በደስታ ቢቀበሉም የህብረቱ አባል ሀገራት ብቻ እንዲገዙ የቀረበውን ሀሳብ መተቸታቸውን የዘገበው አርቲ ነው። በሐምሌ ወር መጨረሻ ሞስኮ ኪየቭ በኢስታንቡል በተመድ አደራዳሪነት ባደረጉት ውይይት በጥቁር ባህር በኩል ዩክሬን የእህል ምርቶቿን ለዓለም ገበያ እንድታቀርብ መስማማታቸው የሚታወስ ነው። ስምምነቱ ሩሲያ የማዳበሪያና የምግብ ሸቀጦችን ለዓለም አቀፍ ገበያ እንድታቀርብ የሚፈቅድ ቢሆንም ሞስኮ ግን ይህ ተፈጻሚ አለመሆኑን ገልጻለች። የተከበራችሁ የቻናላችን ተከታታዮች ስላዳመጣችሁን እናከብራችኋለን፣ እናመሰግናችኋለን። የዕለቱን ዜናዎች በዚህ ፈጽመናል። ይሄ ፕሮግራም ከተመቻችሁ ቻናሉን subscribe ማድረግ አትርሱ። Like ም share ም አድርጉልን። እናመሰግናለን።